እኔ ላንቺ ስሜት አለኝ። በቃ በአጭር አማርኛ አፈቅርሻለሁ። እኔ ወንድምሽ አይደለሁም ነው ስነግርሽ፣ serious ወንድምሽ አይደለሁም።
እና ምን ይሆንክ ነው? እንዳንተ አይነት ባለየ ሰው ማለት ነው አያስፈልገኝም። ሲጀመር ማለት ነው።
በመጀመሪያ አትሳደቢ ሶፊ። ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኔ ያለሁ አልሐምዱሊላህ። ቆይታችሁ እንዴት ነበር? እኛ ጋር ምንም አይልም። ያው በሰሞን ትንሽ ጠፋ ብለናል። በአንዳንድ ምክንያቶች ትንሽ አልተገኘም ነበር፣ ቪዲዮም ላይ አልመጣውም እና ያው ዛሬም የመጣሁት ዛሬም ላለቃቅስባችሁ ነው ቤተሰቦች። እንግዲህ ምንም ማድረግ አልችልም። ትንሽ ላለቃቅስባችሁ እና የመጣሁት የሆነ ነገር ላማክራችሁ ነውና በሰሞን ቪዲዮ ከማጋ እየሰራው እንደነበርና ከማጋ እየተገናኙ እንደነበር ታውቃላችሁ። ማወራው ስለ ሶፊያ ነው። ሶፊያን ታውቋታላችሁ እና ሶፊያ ማለት ታውቋታላችሁ፣ ያው ከኔም በፊት ድሮም ቢሆን ታውቋታላችሁ። ሶፊያ ማለት በጣም ጥሩ ልጅ ነች፣ በጣም ምርጥ ልጅ ነች። ስለ ሶፊያ አውርቼም አልጠግብም እና በሰሞን የሆነ ነገር እንትን አልኩኝ ማለት ነው። ያው ከ family ጋር ምናምን እያወራሁ ነበርና ያው ታውቃላችሁ እኔ ያሳደገችኝ አያቴ ነች እና አያቴ ስለ ሶፊያ አንዳንድ ነገር አወራች። አያቴ ሶፊያ በጣም ተመችታታለች መሰለኝ። ስለ ሶፊያ በጣም ስታወራኝ ነበርና እኔም አላቅም ቅርበታችን አልወደድኩትም፣ እየወደድኩት አይደለም፣ ወደማይሆን ነገር እያማራን ያለው እኔና ሶፊያ ቅርበት day to day መገናኘት፣ ቪዲዮ አብሮ መስራት ምናምን ምናምን ነገር ትንሽ ከባድ ነው፣ ልነግራችሁ ከምችለው በላይ ከባድ ነውና ሶፊያ እንደዚህ እንደዚህ አላላችሁም። ሶፊያ እኔ እውነቱን ስነግራችሁ በቃ ወድጃታለሁ። ለምን ወደድክ አይባልም አይደል ሰው በቃ ወድጃታለሁ ማለት በግልጽ አማርኛ ሶፊያን አፈቅራታለሁ። እንደዚህ ብዬ ለመናገር ድፍረት አላገኙም ነበር። ያው ሰሞኑን 2-3 ቀን ምናምን ቪዲዮም አልለቀቁም ነበር፣ ሳስብበት ነበር እና እንዴት እንደምናገራችሁ ባላቅም ሶፊያን በቃ በማይሆን መንገድ በቃ እኔ አሁን እሷ ብሰማ ሀሳቡን ትወደዋለች፣ ትደግፈዋለች፣ አትደግፈውም አላቅም። ደግሞ የምትደግፈውም አይመስለኝም። ምክንያቱም የኔና ሶፊያ ቅርበት በዛ ስላልነበረ ሶፊያ ደስ የሚላት አይመስለኝም። ግን እኔ የእሷን እንትን ብዬ እኔ ራሴን ስሜት መሸሸግ አልችልም። ሶፊያ ያም ሆነ ይሄ እኔ ወዳታለሁም ወድጃታለሁም። ደግሞ ሶፊያ ይህን ቪዲዮ ታይዋለሽ። እኔ እንደዚህ ልል የቻልኩት family ነው። በቃ አያቴ በጣም አስገደደችኝ፣ አወራችኝ ምናምን ነገር ከሶፊያ ጋር እንድትገናኝ እፈልጋለሁ፣ እንድታወሩ እፈልጋለሁ እና ከኔ ጋር እንድታስተዋውቃት እፈልጋለሁ፣ ሶፊያን ማግኘት እፈልጋለሁ ብላኝ ስታወራኝ ነበርና እሷን ደግሞ ማስቀየም በጣም የማይሆን ነገር ነውና እኔም ሳስብበት በቃ ልቤ ወደማይሆን ነገር እየሄደብኝ ነውና ሶፊያ ያም ሆነ ይሄ እኔ ወድሻለሁ፣ አፈቅርሻለሁ። እንግዲህ ጠርቻታለሁ። ለምን እንደጠራኋት ባታውቅም ትመጣለች። ግን ይሄ ነገር ስነግራት ወይ ትደነግጣለች ወይ የማይሆን ነገር ምላሽ ትሰጠኛለች ወይ እሺ ትለኛለች። እና ሶፊያ ያው ስትመጣ በቃ እንጋባ አብረን እንኑር ነው የምላት። እሺ ብትለኝ ደስ ይለኛል፣ ግን ትለኛለች አትለኝም አላውቅም። በቃ አብረን እንጋባ እላታለሁ። አይከብደኝም። ያው ልቤ ውስጥ አምቄው ከሚቀመጥ ነግሬያት እንቅጩን ነግሬያት ባርፎ ይሻለኛል። በቃ አብረን እንኑር እና family ጎዶሻል። በቃ አያቴ በግድ ካንተ ጋር ካልኖረች እያለች ነው። አሁን እኔ ትንሽ ልጅ አይደለሁም እውነቱን ልነግራችሁ እና በቃ ሶፊያ ወድጄሻለሁ አብረን እንኑር እላታለሁ። ከባድ ነገር አይደለም። ወይ እሺ ትላለች ወይ እሺ ብትለኝ more ደስ ይለኛል። ምክንያቱም በቃ እኔ ወድጃታለሁ እና እሷም ደግሞ የሚወዳት ሰው ያስፈልጋታል። ስለዛ አብረን እንኑር እላታለሁ። እሺ ካለችኝ በጣም ደስ ይለኛል። ለዛ ደግሞ እኔ ዝግጁ ነኝ። ዝግጁ ሆኜበት ነው የመጣሁት። አብረን እንኑር ብያት እሺ ብትለኝ ምንድነው ማድረገው ብዬ አልደናገርም። ምክንያቱም ማድረገውን ያውቃሉ። በቃ አብራኝ ብትኖር የሚጠበቅብኝን ግዴታዬን ለመወጣት ዝግጁ ነኝ። እና ሶፊያ ትመጣለች። ሶፊያ መታ ደግሞ በግልጽ አወራታለሁ። ያው ትንሽ ፍርሃት አለ፣ ግን ችግር የለም ይሁን። እኔ ከዛኛው አይበልጥም፣ ከፍቅር አይበልጥም። ፍርሃቴን እንደምንም ይዤ ሶፊያን አፈቅርሻለሁ፣ እወድሻለሁ ማለት ከባድ ነው፣ ግን በቃ ስትመጣ ስሜቴን በግልጽ እነግራታለሁ። የተሰማኝን በሙሉ በደንብ አስረዳታለሁ። እና ቤተሰብ ያው ሶፊያ ስትመጣ እውነቱን እነግራታለሁ ማለት ነው። ምንም አይመጣም ሲጀመርም እሷ ምንም የምትል አይመስለኝም። ይሄ ሀሳብ የምጠላው አይመስለኝም። እኔ አፈቅርሻለሁ ብያት እሷ እምቢ የምትለኝ አይመስለኝም። ምክንያቱም እንዳየኋት ከሆነ ለኔ መጥፎ ስሜት የላትም። ያው በፍቅር ይሁን አይሁን አላውቅም እንጂ ለኔ መጥፎ ስሜት ያላት አይመስለኝም። ባለን ቅርበት በተቀራረብን ሰዓት ምናምን በጣም ብዙ ነገሮችን አብረን እያደረግን አብረን share ብዙ ነገሮች እያወራን ነበር እና በዛን ሰዓት ለኔ መጥፎ ስሜት ያላት አይመስለኝም። እሺ ትለኛለች ብዬ እጠብቃለሁ። እምቢ አትለኝም። ምክንያቱም እኔ መጥፎ ሰው አይደለሁም እና ነኝ ብዬ አላስብም። ስለዚህ ሶፊያ ስትመጣ እምቢ አትለኝም። አሁን ሶፊያን ጠብቃት። ስትመጣም እንደምትለኝ አላውቅም። ወይ እንደ ሌሎቹ በጥፊ ትመታኛለች ወይም ደግሞ ያው ትቀበለኛለች። ትቀበለኝ ግን ደስ ይለኛል። ሶፊያን ጠብቃት። ለማንኛውም
አውቃለሁ የዋነሽ እንደኔ አይደለሽም፣ ጨክኖ የሚጨክን ክፉ አንጀት የለሽም። አንድ ድል ሰተሽኝ ልካስሽ ታምኜ ያውም አገልጋይሽ ታማኝ ባሪያሽ ሆኜ ተጸጽቼ ነው አማርኝ ምለው በሕይወት እስካለው ፍቅሬ ክሳለው።
ቤተሰብ ሶፊያ ከርቀት ትታየኛለች፣ መታለች። ጉዷን አልሰማችም። ሶፊ እንዴት ነሽ? ደህና ነሽ? ደህና ነሽ? አለን አለን። ነይ ወደዚህ ጠጋ በይ።
ምንድን ነው ካሜራ ያዝከው? ምንድን ነው?
ችግር አለው?
ቪዲዮ እየሰራ ነበር።
አይ ቪዲዮ እየሰራው ሳይሆን ከቤተሰቦች ጋር የሆነ ነገር እያወራሁ ነበር ነው የሆነ ነገር እያማከርኳቸው ነበር።
ምን?
የሆነ ነገር እያማከርኳቸው ብቻ ነበር። እና እንዴት ነሽ አንቺ?
ደህና ነኝ። ተማም።
እኔም ጋር ምንም አይልም፣ ደስ ይላል። ብቻ ሳምንት እንዴት ነበር? ወይ ሰሞኑን ትንሽ ተራራቅን።
አዎ።
3-4 ቀን ምናምን።
ስራ
ስራ ነው።
ለምንድን ነው የማሰራ? እየሰራ አይደለም ግን።
አዎ እየሰራሁ አይደለም። እና ያው በሆነ ነገር በሆነ ምክንያት ብቻ ነውና እኔ ግን 3-4 ቀን ተለይተሽኝ ትንሽ ከባድ ነበር። ብቻ ከዛ በፊት ተከታታይ እየተገናኘኝ ነበር። ከዛ በኋላ ደግሞ ተከታታይ ጠፋንና ትንሽ እኔ ጋር ከባድ ነበር። ብቻ እውነቱን ስነግርሽ እኔ ከጎን ከአጠገቤ እንድትርቂ አልፈልግም። ያው አንድ አካባቢ ነው ምናምን ብዙ ሰዓት እንገናኛለን ምናምን ነገርና እንድትለይኝ አልፈልግም እና ጠፋሽብኝ። ሰሞኑን ደግሞ ስራ ምናምን ብለሽ ጠፋሽ። የሚያስቅ ነገር አይደለም።
አይ ተቀየርክብኝ።
ማለት
ምን ችግር አለ? ጓደኞች አሉ አይደለ? ጓደኞች ግን
ጓደኞቼማ አሉ እኮ ጓደኞቼና ያንቺ ሞት
እና ሀሰን እና ሙባረክ ነው። እኔም ጓደኛ ነኝ፣ sister ነኝ
እኮ። ታዲያ አይ no sister ምናምን አለሽም sister ነኝ ማይነች እና ጓደኞች አሉኝ። ኤፍሬም፣ ሙባረክ እንዳልሽችም ነብሩክ እና ቢካ እና ሀሰን ምናምን ብዙ ጓደኞች አሉኝ አውቃለሁ። ግን አንቺ ደግሞ የእነሱን ቦታ
ማለት
እነሱ የአንቺን ቦታ አይተኩም እነሱ የማይበት angle አለ፣ አንቺ የማይበት ደግሞ ሌላ angle አለ።
ማለት አልገባኝም። ማለት ሁላችንም ጓደኞች ነን።
አዎ።
እኔ በሌለው ሰዓት እነሱ ጋር ትጫወታለህ
እኮ ነገርኩሽ እኮ አንቺ በሌለሽ ሰዓት ከእነሱ ጋር እጫወታለሁ ምናምን ምናምን ነገር ግን የአንቺን ቦታ እነሱ ሊተኩልኝ አይችሉም ነው ጥያቄ።
አይመክሩህም ነው
ማለት አንቺ ትመክሪኛለሽ ብቻ ነው
እንዳያስቁህም ነው
እኮ ባይዚ እኔ ከምወድሽ ነገር ከምወድልሽ ነገር ከመቀራረባችን በላይ በጣም ትመክሪኛለሽ። ቤተሰብ ያው በዚሁ አጋጣሚ በጣም ትመክረኛለች። በጣም ለኔ ጥሩ ታስቢያለሽ። ያው በዚሁ አጋጣሚ ሰላም አላልሻቸውም። እስኪ አንዴ ሰላም በያቸው።
አሰላሙ አለይኩም ውድና የተከበራችሁ የአንዋር ቤተሰቦች እንደምን አላችሁ? በሀገር ውስጥም በሀገር ውጭም ያላችሁ family ዎቻችን ሁላችሁንም ሰላም ብያለሁ። ምርጥ እህትና ወንድም ነን።
ጓደኛሞች
ጓደኛሞች እኮ ጓደኛሞች ማለት ማለት አልገባኝም።
እህቴ ማሂ ብቻ ነች ብዬ ወንድምሽ ነኝ አባትሽ ስም ሌላ፣ አንቺ አባትሽ ስም
እና ምን እንዴ? በቃ አብደላ ይሆናል። አንዋር አብደላ መሐመድ ይሆናል።
እኔ ወንድምሽ አይደለሁም። እውነት ስነግርሽ serious ወንድምሽ አይደለሁም።
እና ምን ይለህ ምን ይሆንክ ነው
ማለት ጓደኛሽ ነኛ ማለት እኔ ነገርኩሽ እኮ እህቴ ማሂ ነች። አንቺ ወንድሜ እህቴ ልትሆኚ አንቺ በምን መንገድ ነው እህቴ የምትሆኚ አንቺ?
እንዴ እና ምንድን ነው
እኔና አንቺ
ማለት አሁን አለን እኔ ያለው ማሂ አለች እንትን አለች እኮ ሁላችንም just friend ጓደኛ ነን አይደለም?
አሉ እና ሀይሚ አሉ አይ አንቺ ከነሱ ይለያል።
ምን ይሆንክ ነው?
እውነቴን ነው። እንዴት ማለት ነው? ከነሱ ይለያል።
ለምን እንደሚለየው?
ለምን አይለይም? ከነሱ ጋር ምን አገናኘው አንቺ? እነሱ የማይበት angle ሌላ ነው፣ እኔ አንቺ የማይበት angle ሌላ ነው። በግልጽ አማርኛ ሳወራሽ ሶፊ ያንቺና የነሱ በጣም ይለያያል።
ማለት
እኔ ያንቺ ወንድም አይደለሁም።
እና ምን ነህ ማለት በቃ ጓደኛዬ እንድትሆኝ አልፈልግሽም አልፈልግም እያልከኝ ነው?
አይደለም። እኔ በዛ angle አይደለም።
እና ምንድን ነው? እሺ
ይቅርታ፣ ምናልባት ጓ እያልኩብሽ ከሆነ አላውቅም፣ ግን
አይ ማለት አባባልህ ጓደኛሞች አይደለንም ማለት በቃ አንቺ ጓደኛዬ አይደለሽም እያልከኝ ነው። አልገባኝም።
እኔ እህቴ አይደለሽም ያልኩሽ
እኮ በፊት እህቴ እያልክ አይደል የምትጠራኝ? ዛሬ ምን ተገኘ?
በፊት ነበር እህቴ ብዬ የምጠራሽ። ዛሬ ደግሞ የሆነ የተለየ ነገር ተፈጥሯል። እኔ
ማለት ምን መጣ ደግሞ?
አላውቅም፣ ነገር እንዴት እንደምነግርሽ አላውቅም፣ ግን ቅርበታችን በጣም በመቀራረባችን ውስጥ የሆነ የተለየ ነገር እየተፈጠረ ነው።
ምን ማለቀው ነገር አለ ነው?
አንቺ ማታውቂው ነገር ኖሮ ሳይሆን በቃ ብቻ እኔ የተለየ ልቤ የተለየ ስሜት እየተሰማው ነው ያለው። ሰው ነኝ አይደል? ሰው ደግሞ በመቀራረብ ውስጥ ብዙ ነገር ሊፈጠር ይችላል። እኔና አንቺ ከተቀራረብን ቀን ጀምሮ የሆነ ልቤ ላይ የሆነ ነገር ብቻ እየተፈጠረ ነው ያለው። አላውቅም ምን እየተፈጠረ እንዳለ አላውቅም
እኮ ምንድን ነው ይገባኛል ያላደለም ነገር
እኔም አልገባኝም ነገር እኔም አልገባኝም። ስለ አያቴ ብዙ ስለ አንቺ በጣም እየነገርኳት ነበር ሰሞኑ። አያቴም ብዙ በአንቺ ጉዳይ በጣም እያወራን ነበር ከአያቴ ጋር እና ቪዲዮዎች እያየች ነበር። ያው ቪዲዮዎች ታያለች፣ የሚያሳያት ሰው አለ እዛ እና ቪዲዮቻችን እሷ በማይሆን ነገር ነው የተረዳችው እና ስታማክረኝ ነው በቃ ሶፊ ጥሩ ልጅ ነች፣ ለአንተ የምትገባ ልጅ ነች፣ ሶፊ ምንም አያንሳትም፣ በጣም ሙሉ ሴት ነች ምናምን ነገር እያለች በጣም ስለ አንቺ ስታወራኝ ምናምን ነገር ነበር።
ምን ማለት ነው? አልገባኝም። እየገባኝም አይደለም። ምን ማለት ነው? ምን እየሆንክ ነው? ደግሞ ስልክ
አሁን በግልጽ አማርኛ ስነግርሽ እኔ ለአንቺ በቃ የተለየ ስሜት አለኝ። ችግር የለውም መብቴ ነው ስሜቴን መግለጽ አልፈራም። እኔ እንደሌላ ሰው የተሰማኝን በግልጽ ተሰማኝ ብዬ መምራት እችላለሁ። እና አንቺ ደግሞ የምታስፈሪም ሰው አይደለሽም። ያው ግልጽ ስለሆንሽ በግልጽ ላወራሽ ስለፈለግኩ ይቅርታ፣ ካሜራ ቁሚ እንደዚህ ስላልኩሽ ይቅርታ፣ ግን ስላልቻልኩ ነው። በሰሙ ቪዲዮ አልሰራሁም ታውቂያለሽ። እና በቃ የተሰማኝን ስሜት በግልጽ ላወራሽ ስለፈለግኩ ነው።
አንተ እያስደበርከኝ ነው። Serious
እንዴ ምን የሚያስደብር ነገር ተገኘ? እኔ ምን ለምን ደግሞ አስደብር?
ለምን እንደዚህ ትላለህ?
ለምን አይደለም? ምን ችግር አለ?
አንደኛ ካሜራውን አጥፈው፣ ሁለተኛ ደግሞ ለምንድን ነው ማለት እንዴት ልትቀየር ትችላለህ? ምን ሆነህ?
ሰው አይደለሁ እንዴ ማለት እንዴት አልቀየርኩም? መቀየር ደግሞ ምን ወዴት ነው የተቀየርኩት?
Prank ጀምረህ ነው? Prank እያደረግከኝ ነው?
ሶፊ እንደዚህ አይነት prank የለም ሲጀምር። በእንደዚህ አይነት ነገር አይቀለድም።
እኔ እናንተ ወሬ አይጠገብ፣ በቃ ወሬያቸው አይጠገብም፣
አይቀለድም፣ አይቀለድም በእንደዚህ አይነት ነገር የእውነቴን ነው የምልሽ። እና እኔ እንጃ እኔ በቃ በጣም ለአንቺ የተለየ ስሜት አለኝ።
አንተ ያምሃል
ማለት ምንድን ነው የሚያመኝ? እኔ አንቺ የተለየ ስሜት አለኝ። እንደዚህ ትያለሽ ብዬ አልጠበኩም። ሲጀመር ስትመጪ በቃ እንዲህ እነግራታለሁ፣ ከዛ እሷ ወይ እሺ ነው የምትለኝ ምናምን ብዬ ነበር ያሰብኩት። እና አንቺ ደግሞ እኔ እንጃ የማይሆን ነገር እየነገርሽ ነው
እንዴ። እና እኔ እህት ነኝ አልኩ። ከእህትነት
እኔ እህት አይደለሽም። እኔ እና አንቺ እህትና ወንድም አይደለም።
አይደለሁት እንዴ እህት እያልክ አይደል ስትጠራኝ የኖርከው? ዛሬ
በቃ ከዚህ በኋላ እህቴ እንድትሆኝ አልፈልግም። እሺ አልፈልግም።
ማለት አልገባኝም።
በቃ እኔ አንድ እህት ነው ያለችኝ፣ እህቴ እንድትሆኝ አልፈልግም። በቃ ለአንቺ የተለየ ስሜት አለኝ ማለት እየነገርኩሽ አንቺ እህቴ ነው ወንድሜ ነው መሆን ትፈልግ አልፈልግም። እኔ ወንድምሽ ነው።
አንዋር እንደሌሎች ትሆን ነው። እኔ እንደዚህ አይነት ህይወት ምናምን እንደማይመቸኝ ታውቃለህ አይደል? ያሳለፍኩትን ነገርም ታውቃለህ።
እኔ አሁን እኮ ነገርኩሽ። እኔ ባለፈ ህይወት ምናምን እኔ ልንትን ልል አይደለም ያለፈ ህይወት ልቀሰቅስ አይደለም
በቃ ይሄ ነገር አይውልህ። አሁንም ይሄ ነገር ርዕስ እንዲነሳ አልፈልግም። ገባህ? እንዲወራ አልፈልግም። ገባህ?
አውቃለሁ።
ስለዚህ አንተ ደግሞ አሁን ያለፍበትን ነገር አስተካክል። የምር prank ከሆነ ሶፊያ prank ነው በለኝ።
ነገርኩሽ እኮ ሶፊ፣ እኔ እየነገርኩሽ ነው። እኔ ላንቺ ስሜት አለኝ። በቃ በአጭር አማርኛ አፈቅርሻለሁ። በቃ ይሄን ነው እንድነግርሽ ፈልገው። አፈቅርሻለሁ። ምን ችግር አለው?
ምን
አፈቅርሻለሁ። በቃ በመቀራረባችንማ እንትን ያለ ነገር ነው። በቃ በተቀራረብን ቁጥር እኔ ልቤ ሌላ ነገር ተሰማ። በቃ ፍቅር ያዘኝ። ምንድነው የምቀልደው? ይሄ ቀልድ ነው።
እንዴት ፍቅር ይዛሃል?
እንዴት አይዘኝም? ሰው አይደለሁ? ሰው አይደለሁም? እህቴ እኮ አይደለሽማ።
ግን አብዳችሁ ሰውን ለማሳበድ እየሞከራችሁ ነው።
አላቅም። አይ no እኔና አንቺ በተቀራረብን ቁጥር እህቴ አይደለሽም እኮ የስጋ እህቴ ነሽ አይደለሽም። በቃ በተቀራረብን ቁጥር የሆነ ስሜት ተሰማኝ። እኔ ደግሞ የልቤን መዋሸት አልፈልግም፣ ማሸሸግ አልፈልግም። Family ከተመቸው እኔ ከተመቸኝ ችግሩ ምንድን ነው? በቃ መጥቼ አንቺን አማከርኩሽ፣ ጠየኩሽ፣ ምላሹ የራስሽ ነው። እምቢ ትይኛለሽ ብዬ አላሰብኩም ነበር፣ ግን መብት አለሽ በግድ።
ሲጀመር አንተ እንዴት እንደዚህ ታስባለህ?
እንዴት አላስብም? ሰው አይደለሁ እንዴ?
አንተ just friend ብለህ ከጓደኛ ብለህ ከቀረብከው ሰው ጋር እንደዚህ አይነት ነገር ታስባለህ እንዴ?
ምን ሆነህ?
ነገርኩሽ እኮ በቃ ይፈጠራል። ሰው አይደለሁ እንዴ? እኔ ማፍቀር አልችልም? ሰው አይደለሁ? አፈቅራለሁ እኮ እኔም ሰው ነኝ እንዴ። ምንም ነገር ሊፈጠር ይችላል። አፈቅርሻለሁ ነው ያልኩት እንጂ ሌላ ምንም
አላልኩም። ይኸውልህ እንደ ደግሞ ራሱ አልፈልግም። ያመሃል እንዴ?
ለምንድን ነው የማልደግመው? እኔ አወራለሁ እንዴ። ምንድን ነው የሚያመኝ? ቆይ ስሜቴን በግልጽ መናገሬ ነው የሚያመኝ? ሶፊ እኔ ቆይ እኔ አንቺን ማፍቀር አልችልም? የሚጎለኝ ነገር አለ አንቺን ለማፍቀር የጎደለኝ ነገር አለ? አንዋር ይሄን አላሟላም፣ በቃ ይሄን ጎዶሎ ሰው ነው ብለሽ የምታስቢያለሽ? እኔ ሙሉ ሰው ነኝ አይደለም።
አልፈልግም።
ለምንድን ነው የማትፈልጊው?
በቃ አልፈልግም። ወንድ የሚባል አልፈልግም በቃ እኔ አላማ አለኝ።
እንዴ?
ሲጀመርስ እንዴት
እኔ እኮ ከአላማሽ ላደናቅፍሽ እኮ አይደለም የመጣሁት። እኔ
በቃ አልፈልግም። ምን ሆናችኋል ሰዎች? በቃ እየመጣችሁ እንደዚህ የምትረብሹኝ። መጀመሪያ እህትሽ ነን ምናምን ወንድምሽ ነን እያላችሁ ከዛ ሌላ ነገር ደግሞ ምንድን ነው? ለምንድን ነው
ስለሌላ ሰው አይደለም የማወራው፣ ስለ ራሴ ነው። እኔ ራሴ የሚጎለኝ ነገር አለ የለማ። በቃ እኔ ፍቅር ያዘኝ፣ እሺ ችግር አለው? በቃ በተከታታይ በተገናኘን ቁጥር የሆነ ስሜት ተሰማኝ። ለምን አልደግሞም እንዴ? ለምን አልደግሞም? በደግሞ እኔ ነገርኩሽ እኮ እኔ ግልጽ የተሰማኝ ስሜት ነግሬ ካስደበርኩሽ ምንም ማድረግ አልችልም።
እያስደበርከኝ ነው። በነገራችን እንዴት ነው የምታስቡት? ቆይ እናንተ በኋላችሁ ነው እንዴ የምታስቡት? ቆይ ሰው ልጅ አንዴ ማለት አይደለም፣ የሰው ልጅ እህቴ ናት ብሎ አንድ ሰው ራሱን ካሳመነ በኋላ እንዴት ነው ወደ ሌላ ነገር የሚቀይረው? እኔ በፍጹም በቃ መቼም ቢሆን ወንድሜ ነው ብዬ just friend ኤ ነው ብዬ ከቀረብኩት ሰው ጋር መቼም ፍቅር ሊይዘኝ አይችልም። ደግሞ አላደርገውም። በቃ ያ ሰው ወንድሜ ከሆነ አማካሪ ከሆነ አማካሪ ነው፣ አለቀ።
እኔ እኮ ነገርኩሽ።
የእናንተ በምናችሁ ነው የምታስቡት? ቆይ የሆነ ወንዶች አሁን ወንዶችን ሁላቸውንም እንድናገር ልታደርገኝ ነው
ማለት ሶፊ? እኔ ስለሌላ ወንድ አይደለም ላወራ የመጣሁት። ራሴን ስሜት ደግሞ የተሰማኝን መናገር እችላለሁ። አሁንም ቢሆን ሶፊያን አፈቅራታለሁ። በቃ የሚከለክለኝ ሰው
ነው። ይኸውልህ ስነ ስርዓት ያዝ።
ብትይኝም እኮ የሚቀየር ነገር የለም። ብትይኝም የሚቀየር ነገር የለም። በቃ እኔ ልቤን ልዋሸው አልችልም። ልቤን ልዋሸው አልችልም። በግልጹን ስነግርሽ አልዋሽም። ለምን
Prank ያደረከኝ ከሆነ ሶፊያ prank ያደረኩሽ ነው። ወይ የምሬ ነው። በጣም እየተናደድኩ ነው ማለት ላለመናደድ እየሞከርኩ ነው ያለሁት። ገባህ? እያስደበርከኝ ነው በጣም። ከአንተ በፍጹም አልጠብቅም። እኔ በቃ አንዋርን የማውቀው በጣም የዋህ ልጅ በቃ ማለት አሁን እየወረድክብኝ ነው በጣም አንዋር። ማለት እኔ የሳልኩህ እኔ የጠበቅኩህ እንደዚህ አይደለም። ጓደኝነት ደግሞ እንደዚህ አይደረግም። እሺ እኔ ምርጥ ጓደኛ ነኝ። ጓደኝነት ግን ደግሞ አሁን ላይ እያስደበርከኝ ነው። ገባህ? በምትናገረው ቃላት እያስደበርከኝ ነው። እንደዚህ እንዲሰማ ደግሞ እኔ አልፈልግም። አንተ ደግሞ
እንዲደብርሽ ፈልጌ እኮ አይደለም እንደዚህ ማድረገው። ቆይ እኔ አስብ ፈልጌ ያመጣሁት ነገር ነው፣ አስቤ ያደረኩት ነገር ነው አይደለም።
አንድ ሰው ካላሰበበት ዘሎ እንደዚህ አይነት ውስጥ አይገባም።
እኔ ሳላስብ ነው በቃ በዚህ ሰሞን ቪዲዮም ላይ የጠፋሁት በቃ ይሄ ነገር እያሰላሰልኩት ነበር። እንዴት ነው ማረገው ምናምን ነገር ስል ነበር፣ ግን አልቻልኩም። በቃ እውነቱን ተናግሬ ቪዲዮዬን ብቀጥልና እንትኔን ብሰራ ነው የሚሻለው።
እሺ አስቁመው።
ለምን ደግሞ አስቁመው?
ቪዲዮን አስቁመው። እንደዚህ አይነት ነገር ሁለተኛ እንዳትናገረኝ፣ ሁለተኛ ደግሞ እንደዚህ አይነት ነገር እንዳትደግም። እሺ እኔ በጣም እያስደበርከኝ ነው። ገባ? እኔ ይሄን ካንተ አልጠብቅም። አንተም በጣም ነበር ዝም በል።
ልቤ ሁላ
ታወራለህ እንዴ? ታወራለህ ወይ አንተ ያመሃል? ምን ሆነሃል? ሰዎች ቆይ ምን ነክቷችኋል?
እኔ ነገርኩሽ።
ሰውን ለማሳበድ ነው እንዴ
እንትን ያላችሁ ያላችሁ? በቃ እውነቱን እናገራለሁ። እኔ አልፈራም እንደሌላ ሰው። ለምን እፈራለሁ? እኔ ጓደኛዬ ነሽ፣ በጣም የምቀርብሽ ሰው ነሽ። የተሰማኝን ስሜት በደንብ እነግርሻለሁ። አፈቅርሻለሁ፣ እወድሻለሁ። ምንም የሚመጣ ነገር የለም።
አንተ ይኸውልህ አንዋር፣ እኔ እመታሃለሁ።
አታስፈራሪኝ።
ደግሞ እያትበለኝ። እኔ ሶፊያ ነኝ። እሺ ሶፊያ ነኝ። እንደዚህ አይነት ነገር እንድትለኝ አልፈልግም። እኔ እህት ነኝ፣ ጓደኛ ነኝ። እንዴት እንደዚህ ታስበኛለህ?
እህቴ አይደለሽም፣ አይደለሽም።
እህት አይደለሁም? እኔ እህት አይደለሁም?
አይደለሽም።
በጣም ነው የምታስጠላው አንዋር፣ የምሬ ነው። እኔ ይሄን ካንተ አልጠብቅም። እሺ እህት ካላደለው ደግሞ ማለት ከዛሬ ጀምረህ text ም እንዳትጽፍልኝ እንዳትደውልልኝም እንገናኝም እንዳትለኝ። እሺ በጣም ባለየ ሰው ነው። በጣም በጣም ባለ አውቃለሁ።
አንድ ሰፈር ነው ያለነው።
አንድ ሰፈር መኖራችን አንተ አይደለም እኮ በቃ ሁለተኛ በራፌ ላይ እንዳትመጣ፣
እንዳትመጣ። የሚሄድ መብት የለሽም።
አንዋር፣ ሁለተኛ በራፌ ጋር እንዳትመጣ።
ለምን እንደው
እህትሽ አይደለሁም ወንድምሽ አይደለሁም ብለኛል አይደለ? እህትሽ አይደለሁም ብለኸኛል አይደለ? እንደዚህ አይነት ጓደኛ ደግሞ ከዛሬ ጀምሮ እኔ አያስፈልገኝም።
እመጣለሁ። ምንም የሚመጣ ነገር የለም። ቤትሽ እመጣለሁ።
እስቲ ናና ማለት ነው በራፌ እስቲ ይርገጣል። እንዳንተ አይነት ባለየ ሰው ማለት ነው አያስፈልገኝም። ሲጀመር ማለት ነው እኔ እስካሁን ድረስ ታግሼ prank መስሎኝ ነው እስካሁን ድረስ ማለት ነው።
በመጀመሪያ አትሳደቢ ሶፊ። ምንም prank የሚባል ነገር የለም። እንደዚህ አይነት prank አለ የለም።
እህቴ አይደለሽም ብለሃል አይደለ?
አይደለሽም።
ስለዚህ እንዳንተ አይነት ደግሞ ማለት ነው
ጓደኛዬ ነሽ ሶፊ፣ አንቺ በሌላ ነገር አትረጂው።
እንዴ እኔ በሌላ ነገር እንድታስቢው አይደለም እህቴ አይደለሽም ያልኩት።
ይኸውልህ እንዳንተ አይነት የወረደ ሰው ለእኔ አያስፈልገኝም። ገባህ?
ማለት
እኔ ራሴን ጠብቄ የሚኖር ሰው ነኝ። ማንም ሰው መጥቶ ማለት ነው እንዲያወርደው ወይ ማንም ሰው መጥቶ ደግሞ ማለት ነው የፈለገውን እንዲናገረኝ ማለት ነው አልፈቅድላችሁም። እሺ
No ሶፊ ሶፊ ሶፊ
እኔ አይደለም። ልቀቀኝ! አንተ ልቀቀኝ!
ሶፊ ምን እንዳሰብሽው አይደለም፣ እንዳሰብሽው አይደለም።
ልቀቀኝ በቃ።
ሶፊ እሺ ነይ አንዴ ነይ ነይ አንዴ እንዳሰብሽው እኮ ገባኝ ገባኝ። አንዴ እሺ አንዴ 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 ሶፊ አንዴ አንዴ ረጋ በይ እሺ፣ ቀስ በይ ቀስ በይ በአላህ ነይ ነይ ሶፊ ተረጋጊ። ቪዲዮ አለ እሺ፣ prank ነው። ይቅርታ prank ነው prank ነው። አረ ሶፊ ነይ እሺ፣ ይቅርታ አልኩሽ እኮ ይቅርታ አልኩሽ እኮ እሺ ይቅርታ አልኩሽ እኮ እሺ፣ prank ነው ቪዲዮ prank ነው።
በቃ አደረኩልክ።
ምንም እኔ ይቅርታ አልኩልኝ፣ ምንም ነገር ተሰምቶኝ አይደለም። ሶፊ እንደዚህ ማለት ፈልጌም አይደለም። ሶፊ በጣም ይቅርታ፣ prank ነው። ቤተሰቦች በጣም ይቅርታ፣ እናንተንም እሷንም ነው prank ያደረኩት። ያው ሶፊ ወዲያ በጣም እየተቀየረች ነው ያለችው። ሶፊ በጣም ይቅርታ፣ ወላሂ በጣም ይቅርታ። እኔ prank ነው እንደዚህ አይነት ስሜት የለኝም አላልኩም። ማለት እንደዚህ አይነት ስሜት ኖሮኝ ሳይሆን እኔ ምርጥ እህቴ ነሽ፣ ከእህቴ አልለይሽም። መጀመሪያ ሰሞኑንም ነግሬሻለሁ፣ ከእህቴ የምለይሽ ሰው አይደለሽም። ንጹህ እህቴ ነሽ። በጣም ታማክሪኛለሽ። በጣም ነው የምወድሽ። በጣም ይቅርታ ቤተሰቦች፣ እናንተንም ይቅርታ። ያ ትንሽ አበዛሁት መሰለኝ። እንደዚህም አስቤ አልነበር የመጣሁት። ብዙ እንደዚህ ብዬ prank አረጋታለሁ ብዬ ነበር ያሰብኩት፣ ግን ሳላስበው በ prank ኡ ተመሰጥኩኝ። በጣም ይቅርታ ሶፊ፣ በጣም ይቅርታ፣ ወላሂ በጣም ይቅርታ አጥፍቻለሁ። አይለመደኝም። እኔ prank አስቤ እንጂ ሌላ ነገር አስቤ አይደለም። በቃ ይቅርታ በአላህ ወላሂ በጣም ይቅርታ፣ በጣም ይቅርታ።
እሺ
ነው አይደለም፣ ይቅርታ። እሺ ተረጋጊ። አሁንም እኮ ወደ እንትንሽ አልተመለስሽም እንዴ? ምን ሆነሻል? ይቅርታ አልኩሽ እኮ prank ነው። Prank ደግሞ አይ እንደዚህ ሆነሽ ደግሞ ይቅርታ እንድትይኝ አልፈልግም ሶፊ። አረ ሶፊ በአላህ ደስ አይልም፣ ወላሂ ደስ አይልም። በቃ ይቅርታ አልኩሽ እኮ ከይቅርታ በላይ አለ አንቺ። እሺ no አይደል? እሺ አውቃለሁ። አንቺ የመጀመሪያ ቀን prank ስትሰሪ የሚያስጠላ ነገር ብለሽኝ prank አልሰራሽም፣ ሰርተሻል። እኔ ምን አልኩ? ስቄ ነው ይቅርታ ያልኩልሽ። ዛሬ እንደዚህ ስሰራ አንቺ ለምን ኮስተር ያለሽ?
አይደለም።
ምንድን ነው? እኔ አዎ እንደዚህ ስትስቂ ነው የሚያምርብሽ። የመጀመሪያ ቀን ቤተሰቦች prank ስታደርገኝ በጣም በማይሆን ነገር በማላስበው ነገር ነው የመጣችብኝ። እናም ደግሞ እንደዚህ ምንም ሳትናገር እኔንም እናንተንም ነው prank ያደረገችው። ካስታወሳችሁ ምንም አልተናገረችም። መጨረሻ ላይ ነው የልቧን ሰርታ prank ነው ያለች። እና ዛሬ እሱን ለመድገም ብዬ ነው። የባለፈው ቪዲዮ ላይ ምን ብያችሁ ነበር? የሰራችሁ prank ሶስት prank ያሰራል ብያችሁ ነበር። ሁለት ነው የሰራሁት፣ አንድ ይቀረኛል፣ አንድ ይቀረኛል ቤተሰቦች። እና አንድ ስትስቂ ነው የሚያምርብሽ። በጣም በጣም ይቅርታ ቤተሰቦች፣ እናንተንም ሶፊ በጣም ይቅርታ። እኔ እህቴ አይደለሽም ብያለሁ። No አይ እህቴ አይደለሽም ብዬ ነበር። እህቴ ነሽ። በጣም በጣም መወዳት ታላቅ እህቴ ነሽ። በጣም ትመክረኛለች።
Friend ሆናችሁ ያንን ሰው ሚስጥራችሁ ሁሉ ነገራችሁ እያማከራችሁ ሌላ ሰው መጥቶ አፈቅርሻለሁ ሲል አያስጠላችሁም? በጣም ነው የሚያስጠላኝ።
በጣም የሚያስጠላው በጣም ያስጠላል።
እኮ
እኔማ እኮ ያኛው አንዋር እኮ ሌላ አንዋር ነው፣ የ prank ኡ አንዋር ነው። እና በጣም ይቅርታ ቤተሰቦች፣ ያ ሶፊንም በጣም ይቅርታ። Prank ነው። አረ Prank ነው።
prank አናድዶኝ ነበር። በቃ የሆነ ሰውነት
ሀሳብ ቢኖር እንኳን ደግሜ አላነሳም እኔ እንዴ ነው። አይ ፓስ prank ነው ቤተሰቦች። ያው prank ኡ በተሳካ ሁኔታ እንደዚህ prank ሰርቼ አላውቅም። እንደዚህ prank ሰርቼ አላውቅም። በቃ እንደዚህ የተዋጣልኝ prank ማንም አልሰራም። ኤፍሬምም አልሰራም፣ ሐሰንም አልሰራም፣ ማንም አልሰራም እንደኔ እንደዚህ አይነት prank። እና ቀጣይ እኔ በእጥፍ እንዳልመጣልሽ comment ላይ ምን ብለውሽ ነበር? አንዋር ይሰራልሻል ብለውሽ ነበር። ይሄው ሰራሁልሽ። የእናንተን ቃል የተገበርኩት ቤተሰቦች
በቃ አግኝቶኛል። ቤተሰብ ምንም ማድረግ
በጣም ነው ያገኘሽ በጣም። እና ሶፊያ
ቤተሰቦች ያው
በቃ አሁን ሂጂ፣ ችግር የለም። እሺ እኔ ዘጋዋለሁ፣ ችግር የለውም። ደህና ወይ ግን? እና ቤተሰቦች ያው ሶፊን አይታችኋታል። ኧረ ኃይለኛ ነች በጣም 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 የሚያስፈራው። እና ቤተሰቦች ያው የነበረን ቆይታ ይህን ይመስል ነበር። እስከ መጨረሻው ስለሆናችሁ በጣም አመሰግናለሁ። እናንተንም ካስቀየምኩኝ በጣም ይቅርታ። ሶፊ ትንሽ አናድጃት ነበር፣ ግን ያው ተመልሳለች በመጨረሻ። እና ቤተሰቦች ያው በቀጣይ በአሪፍ በአሪፍ ቪዲዮ እመጣላችኋለሁ። ያው ከዚህ በኋላ በጣም ምርጥ ምርጥ ቪዲዮዎችን እየሰራው ሌላም prank የሚሰሩ ሰዎችን prank እያደረኩላችሁ እመጣለሁ። እንግዲህ በቀጣይ እስክንገናኝ በአሪፍ በአሪፍ ቪዲዮዎች እንገናኛለን ብዬ ተስፋ አደርጋለሁ። ሰላም።